ያቆመኝ ብርቱ አድርጎ። ይሄ ነው እግዚአብሔር እርሱ፣ ይሄ ነው፣ ይሄ ነው አምላክ እርሱ፣ ይሄ ነው፣ ይሄ ነው ብርቱ እግዚአብሔር፣ ይሄ ነው ብርቱ አድርጎ የሚያቆመኝ፣ ብርቱ አድርጎ፣ ብርቱ አድርጎ የሚያቆመኝ፣ ብርቱ አድርጎ፣ ብርቱ አድርጎ የሚያቆመኝ፣ ብርቱ አድርጎ።
ሰላም ለእናንተ ይሁን። እንዴት ናችሁ? ሰላማችሁ ይብዛልኝ። ሰላም ሰላም እያልኳችሁ ነው እላለሁ። እንደገና ሰላሙ ከሰማይ የሆነው ከእግዚአብሔር ዘንድ የሆነው ያ መልካሙ ሰላም ሕይወታችሁን ዙሪያችሁን ይክበበው፣ ይሙላው፣ ይብዛላችሁም እላለሁ። ጌታ ኢየሱስ ይባርካችሁ። እንግዲህ ከቻላችሁ ድምፅ በደንብ እንደሚሰማ ተስፋ አደርጋለሁ። ብዙ ጮክ አላወራም። ውጭ አይደለም ቤት ውስጥ ስለሆንኩ ማለት ነው። ሌሎችን እንዳልረብሽ ተማሪዎችን፣ ልጆች ትምህርት ላይ ስላሉ ማለት ነው። ቀስ ብዬ ነው ድምፅን ብዙ እንትን አላላችሁም። በዚሁ ልክ እናገራለሁ። በደንብ ይሰማል። እንደሚሰማ አረጋግጡልኝ። ሰና ሴና ሰነ ወይም ሴና ጌታውን ከተሰማ አንተ ብቻ ጻፍልኝ፣ ይሰማል በልልኝ። በደንብ ድምፅ በትክክል ከተሰማ ልቀጥል። ጌታ ኢየሱስ በብዙ ይባርካችሁ። ሁለተኛ ሌላ ደግሞ ድምፅ ከተሰማቸውንም share አድርጉ፣ እንነጋገርበታለን። ምክንያቱም ለተጠረንበት እውነት ብርቱ አድርጎን መሳሪያዎቹ አረገን እግዚአብሔር የእኛን ስራ እንድንሰራ ሳይሆን የእሱን ስራ እንድንሰራ፣ እሱ በእኛ ሊታይ፣ እሱ በእኛ ሊከብር፣ እሱ በእኛ ሊልቅ፣ እሱ በእኛ ሊገን ነው እንጂ የተጠራ ነው። እኔ ገንኜ እኔ ስም ተወጥቶልኝ እንትናዬ እንትናዬ እንዲባል አይደለም። እንትናዬ ብሎኝ የሚጠራ እሱ ብቻ ነው። ብዙዎቻችሁ በቁልምጫ ስም ብትጠሩ ዛሬ ነገ መልሳችሁ በዋና ስም ትጠሩኛላችሁ። የኔ አምላክ ግን ሁሌ ለዛ ነው ማንም በቁልምጫ ስም አይጠራችሁም ነው ብሎ እኔ በቁልምጫ ስሜ ስማችሁን በቁልምጫ እጠራለሁ። አባታችሁ ነኝ ያለን እሱ የማይለወጥ የማይቀየር ጌታ ስላለን share አድርጉ። ባለፈ ጊዜ አንዳንድ ነገር ተነጋግረናል። ወደ ዋና ሀሳብ ልግባ። እዛው ጽፌላችኋለሁ። ጌታ በብዙ ይባርክሽ ወይም ይባርክ ገን ሰነ ሰኔ። እንግዲህ የአሁኑ ስሞች አናውቅም፣ ወንድና ሴትም ለይተን እንድናውቅ የማደርጉ ነገሮች ስላሉ ማለት ነው። ይቅርታ፣ በጣም በጣም አመሰግናለሁ። ጌታ በብዙ ይባርክህ ወይም ይባርክሽ። በደንብ ስላለየው ነው፣ ወይም የእኔ ችግር ሊሆን ይችላል። ለማንኛውም ባለፈ ጊዜ ስንነጋገር የቆየነው ብዙ ሳምንታትን ደጋግሜ ያለ ለምን እንደሚደግመው አውቃለሁ። እናንተ ደግሞ ምንድን ነው የሰውየው ዝም ብሎ የሚደጋግመው ልትሉ ይችላላችሁ። ስለ ባለአደራነትና ስለ ባለአደራና ስለ ተጠያቂነት። ባለአደራ ነህ፣ ትጠየቃለህ። የተሰጠ ሁሉ ነገር በእጅ ያለው አንተም ጭምር በአደራ ነው የተቀበልከው። እግዚአብሔር አደራ ብለን ተሰጥቷል። አንተነትን ያንተ የሆነውን ዙሪያ ላይ ያለውን ሁሉን ምን አድርጓል ጌታ? አደራ ሰጥቶ። ለዚህ ነው እኮ ባለ አደራነት ስላልገባቸው እኔ ያልኩት ይሁን፣ እኔ ያልኩትን ካላደርጋቸው አጠፋችኋለሁ፣ እገላችኋለሁ፣ አወድማችኋለሁ፣ ስፍራ አስለቅቃችኋለሁ፣ እገላችኋለሁ፣ አስራችኋለሁ፣ እቀጣችኋለሁ። ውሳኔው ይሄ የሚሆነው ሰው እሱ ምን ሲሆን ነው? ባለአደራነቱ ሳይገባ አላፊ፣ አለቃ፣ ሰሪ፣ ፈጣሪ እሱ ሲሆን ነው። አሁን የዘመኑን አገልጋዮችን አይታችሁ ከሆነ ከኔም ጭምር ብዙ ጊዜ እንደ ፈጣሪ፣ እንደ አድራጊ፣ እንደ ፈጻሚ ነው የምንሆነው። የሚያስፈጽም በላያችን ላይ የተቀመጠውን መንፈስን፣ ስፍራን፣ ቦታን አንሰጠው። ማን ልበል እስቲ? አይ አሁን ማንም እንዲገባም አልፈልግም። መጀመሪያም ለማንኛውም share አድርጉ፣ ግድ የለም። አሁን እኔ የምናገረው ነገር ያማቸዋል፣ እንደማይገባው አውቃለሁ። ግን ማን ይንገረን ወገኖች? እኔ እያለሁ መቼም እግዚአብሔር ምንም ከዚህ በኋላ ድንጋይ ወይም አህያ አነሳም ብያችሁ ብዙ ጊዜ ተናግሬያለሁ። አሁንም እኔ እያለሁ ሌላ ነገር አይመጣም፣ እነግርሃለሁ። ትናንትና አሁን አንድ ነገር ተሰማኝ፣ የሆነ ሚዲያ ላይ አነበብኩኝ እና በጣም ተበሳጨሁ፣ አዘንኩኝ። ምን መስራት አለብኝ ብዬ ወሰንኩኝ። ሰዎቹን ሊያገኛቸው ፈጽሞ አልቻልኩም። ሞክሬያለሁ፣ በብዙ መንገድ comment ጽፌያለሁ፣ ብዙ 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 ጥያቄ ጽፌያለሁ፣ በውስጥ መስመር ጽፌላቸዋለሁ። ስለማይመልሱልኝ በቃ መጨረሻ ላይ አጋጣሚ ያገኘሁትን ፎቶ ሰራሁና post አድርጌ ጽሁፍ ጻፍኩኝ። አሁን ወደ 200 ሰዎች አይተውታል። Like ያደረጉት ማለት ነው። እኔ like ኡን አይደለም፣ ከ100 ምናምን ወደ 170 ያክል ነው comment አለ። እንደውም ብዙ comment ኦችን የሌላውን አይምሮ ስለሚበጠብጥ delete እያረኩኝ አንብቤያለሁ። አቤት የአንዳንዱ ማስፈራራት ዛቻቸው አሁንም ብታዩ አየር ላይ ይዝቱብኛል። በአየርም እንዛታለን እንዴ? ስለዚህ መሪን የሚሰጥ ማን ነው? ምድር ላይ ያለውን ነገር ሁሉ ላይ መሪ እግዚአብሔር ነው አይደል? የሚገለው፣ የሚያጠፋው፣ የሚጠፋውን ነገር ሁሉ ላይ እግዚአብሔርን ልንፈርደው ነው? አንተ ነህ እንዲያረከን ልንል ነው? ኑሯችሁ ላይ የመጣውን ነገር ሁሉ እግዚአብሔር አደረገ ብላችሁ መሪ ስለሆነ፣ የበላይ ስለሆነ፣ ጌታ ስለሆነ እሱ ላይ ትጮሃላችሁ። አቸው ጌታ ሆይ እባክህን ብለን መልሰን አይደል የምንለማመጠው ጌታ? በቃ ጌታ በሾማቸውም ላይ ክብር ይኑራል። ጌታ ባስቀመጣቸው ሰዎች ላይ ክብር ከሌለ ለዘላለም አትከብርም። አንተ በምድር አይደለም በሰዎች ፊት፣ በትልቅ በትንሽ ፊት ትዋረዳለህ፣ ትቀላለህ። እግዚአብሔር ያቀልሃል። እግዚአብሔር ለሾማቸው ክብር ከሌለ ትቀላለህ፣ እነግርሃለሁ፣ ትቀላለህ። እግዚአብሔር በጠራቸው ላይ፣ እግዚአብሔር ባስቀመጣቸው ላይ፣ በቤተ ክርስቲያኑን በዓለም ላይ በመሪዎች ላይ ቢሆን፣ ለምሳሌ አሜሪካንን ያገነነው እግዚአብሔር ነው አይደል? እነሱ እኛ ነን ካሉ ወየውላቸው። እግዚአብሔርን እንዳገነነ ገብቷቸው እግዚአብሔርን አክብረው ምድር ላይ ጽድቅና እውነትን እያደረጉ የሚራመዱ ከሆነ የፈለገ ነገር ቢመጣ በዘመናት መካከል አይወድቁም። አሊያ በዘመናት መካከል ባላሰቡ ሰዓት እግዚአብሔር ይጥላቸዋል። ከዚህ ይጠብቃችሁ። ስለዚህ ወገኔ ልንጠነቀቅ ይገባል። እግዚአብሔር ስፍራ ሲሰጥ፣ እግዚአብሔር ቦታ ሲሰጥ፣ እግዚአብሔር ሲያሳርፍ፣ ሲያስቀምጥ፣ መንገዶችን ሲከፍት፣ እንድትናገር ሲያደርግ የሆነ ወላዋያችሁን ለጽድቅና ለእውነት ቆመ እውነት ላይ መሰረት አድርገህ ህዝብን ልታቀና እንጂ ወደ እግዚአብሔርና ወደ መሪዎች አስተሳሰብ ልታመጣ መሪዎችን እንኳን ለመምከር እስከሚቻል ተገዝተን ነው እኮ። አንድ ሰው ዝቅ ካላላችሁ ያ ሰው ዝቅ ብሎ የሚገዛላችሁ ይመስላል? ኢየሱስ እኮ እሱነቱን ዝቅ አድርጎ ተገዝቶ በእግራችሁ ስር ወድቆ እግር አጥቦ ነው እኮ ከፍ ያለው እንጂ ዝም ብሎ እንዳንተ ተወጣጥሮ አይደለም፣ እንደኔ ተወጣጥሮ አይደለም። የዘመኔ ትውልድ በቃ መወጣጠር፣ ከኔ በቀር ሌላ የለም፣ ከኔ በቀር አዋቂ የለም፣ ከኔ በቀር አስተማሪ የለም፣ ከኔ በቀር ሰባኪ የለም፣ ከኔ በቀር ፖለቲከኛ የለም፣ ከኔ በቀር ጋዜጠኛ የለም፣ ከኔ በቀር ፖለቲካ ተንታኝ የለም። እኔ ሁሉን አዋቂ፣ ሁሉን የሚያውቅልህ፣ ሁሉን የሚችልልህ፣ ሁሉን የሚያደርግልህ እኔ ነኝ፣ እኔ ነኝ። እኔነት አፍጥጦ ነው የሚጥልህ፣ አንተ ያፈነዳሃል። እኔነትን አታብዛ። በአንተ ላይ አለቃና የበላይ ሊሆን የሚገባ እሱ የተሰቀለው የሞተልን የሚመጣው ጌታችን ነው። ስለዚህ ጌታን ልብ በል። እዚህ ቆሮንቶስ ውስጥ ያለውን ነገር አይታችሁ ከሆነ ቆሮንቶስ፣ አንደኛ ቆሮንቶስ መጽሐፉን በሙሉ ስትመለከቱ እያንዳንዱ መጽሐፍ ችግር አለ፣ ክርክር ነበረ። በቃ ይሄ ምዕራፍ 3ን ስትመለከቱ በቤተ ክርስቲያን ውስጥ ምን ነበረ ነው የሚለው? መከፋፈል፣ መለያየት፣ መዘነጣጠል፣ እኔ የእንትና፣ እኔ የኬፋ፣ እኔ የጳውሎስ፣ እኔ የእንትና፣ እኔ እንዲህ፣ እኔ እንዲህ እያሉ የሚቦጫጨቁ ነው የነበሩ። የሚያቦጫጭቁ፣ የሚያከፋፍሉ፣ የሚያለያዩ ነው የነበሩት። አሁን ብዙ ብዙ ፖለቲካ ተንታኞች ኢትዮጵያውያን በብዛት እግዚአብሔር እንደው እኔ እንኳን የሆነ አለቅነት አልተሰጠኝ አፍንጫቸውን እንዳለ መንጌ አፍንጫቸውን ብዬ ነበር የሚጥለው። በሰውነት ነው የምላችሁ። እሱ ብሎ ተንታኝ ብሎ እዛ ውስጥ ገብቼ እዛው በተቀመጠበት ወንበር ላይ አፍንጫውን ብዬ ነው የሚጥለው፣ የሚያስጥለኝ። ምን ታመጣ? የአንዳንድ አገልጋዮችን የሚሆኑትን አይቼ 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 አንዳንዴ የእግዚአብሔር ቤት ነው ወይም እግዚአብሔር ጠራው ፈርቼ እንጂ እንደው መድረካችሁ ላይ ገብቼ አፍንጫውን ብዬ ባወረድኩኝ እላለሁ ማለት ነው። ምክንያቱም የሚያለያዩ የሚበጣጥሱን የኮሶ መድኃኒት ከወሰዳችሁ እኮ ኮሶ ተበጣጥሶ ነው የሚወጣ እኮ አይደል? መበጣጠስ አይበጣጠስም እኮ። ብዙ ሰዎች ኮሶ ተበጣጥሶ እንዲመጣ ይላሉ። ኮሶ አይበጣጠስም። መድኃኒቱን ከወሰዳችሁ ሁሉም ተያይዞ ነው እንዳለ ተያይዞ ነው የሚወርደው። አይቻለሁ። ምን ትደባበቃለህ እንደ ኢትዮጵያዊ ነኝ እኮ። ኮሶ መድኃኒት ከወሰዳችሁ ያለው ትላትሉ ተሰባስቦ አንድ ላይ ተቀጣጥሎ ተያይዞ ነው ሙልጭ ብሎ የሚሄደው። እግዚአብሔር ከምድሬ ላይ ማንኛውንም ይሄ እንደ ኮሶ ትል ህዝቡን ውስጡን አገሪቱን የሚያምሰውን የሚያበላለንን እግዚአብሔር መድኃኒቱን አምጥቶ እሱ በጣጥሷቸው መበጣጥሳ አንድ ላይ አድርጓቸው ረሽኖ ያውጣልን።
ሰላም ላንቺ ይሁን፣ ሰላም ላንተ ይሁን ካሉ share አድርጉ። አሁን ልናገር ነው። የኔ ቢጤ አገልጋይንም አምጡ። የኔ ቢጤ እያልኩ ነው ሰሞኑን። እንደው የኔ ቢጤ በቃ እኔም የእነሱ ቢጤ አይደለም ደግሞ አንዳንዴ አይደለሁም፣ የእነሱ ቢጤ አይደለሁም። ስም አገልጋይ ነኝ፣ ስም አገልግሎት ተሰጠ አገልጋይ ነኝ በሚለው ስም እነዛ ጋር መደበላለቅ አልፈልግም። ከማንም ሌባ ወርጋጣ ጋር መደበላለቅ አልፈልግም። ከማንም ወንበዴ፣ የእግዚአብሔርን ቤት ከሚበዘብዝ ወንበዴ፣ ወንበዴና ሌባ ይለያል። ሌባ ታውቃላችሁ። ሌባ እንደ ይሁዳ አለ ነው። ቀስ አድርጎ በራሱ ኪስ የሚከት፣ ከማባ ውስጥ አውጥቶ በራሱ ኪስ የሚበት እሱ ሌባ ነው። ወንበዴ ግን አይን እያየ እያያቸው የሚናጠቅ ነው። ትውልዱን ከእግዚአብሔር መንግስት የሚናጠቁ ወንበዴዎች አሉ። ለራሳቸው የሚናጠቁ ዘራፊዎች፣ ቤታቸውን ሊሰሩ፣ ኑሯቸውን ሊያሻሽሉ፣ የበለጠ ኑሮ ለመኖር፣ የተሻለ ኑሮ ለመኖር፣ ከምእመን በልጦ ለመገኘት ገብቷቸዋል። የተሻለ እኔ እንዲህ ነኝ ለማለት ለመኮፈስ የሚሯሯጡ ወንበዴዎች አሉ። እግዚአብሔር እንደው በአፍጢም አይድፋቸው ነው የምለው። ልበለው፣ ምንም ችግር የለም። ይኸውልህ በዚህ ምላሴ ላይ ሁለት ነገር እንዳስቀመጠብኝ አውቃለሁ፣ እነግርሃለሁ። ተንኮል አወራለሁ፣ ይታባያለሁ ብትል እኔ በትዕቢት አይደለም የምነግርህ፣ ታምኜበት ነው የምናገረው። ኩራቴ መስቀል ነው። ኩራቴ ክርስቶስ ነው። ለሱ ክብር እስከ ሞት ለመሄድ የሚኖር ሰው ነኝ። ማንንም ፈርቼ ማንም እግር ስር ተጎብድጄ ሊኖር አልተጠራሁም። የተጠራሁት እውነትን ይህንን ገልጬ ለመሞት ነው። መኖር ካለብኝም ተጎሳቁ የሚሆን በዘመኔ ኖሬ ማለፍ ነው የምፈልገው፣ ለጽድቅ ኖሬ። ስለዚህ ይህን ወንጌል አታቅል። እንደ ቆሮንቶስ ቤተክርስቲያን የኢትዮጵያ ቤተክርስቲያን በሽተኛ ናት። አሁን ያለው ቤተክርስቲያን በሽተኛ ነው። የቆሮንቶስ ቤተክርስቲያን ደዌ ብዬ የምናገረው ትምህርት አለ። እሱን ትምህርት ምናልባት ይቀጥል ይሆናል። አሁን እንደውም እግዚአብሔር ረዳኛል፣ ይቀጥላል። የቆሮንቶስ ደዌዋ ወይም በሽታዋ፣ የቆሮንቶስ ቤተክርስቲያን በሽታ ምን ነበር በሚለው ማለት ነው። እያንዳንዱ ምዕራፍ ላይ ያለውን ነገር ነግራችሁ ትምህርት ጀምራለሁ። እንደውም ይረዳኛል እግዚአብሔር። ከፈለገ ይሰማዋል፣ ካልፈለገ ከሚዲያ ይሄዳል። ለምን ጥርግ አትልም? Share አድርጉ። ይሄን ምላችሁ ከኔ ጋር አብራችሁ ከተስማማችሁ አካፍሉ። በ group ቢሆን አካፍሉ። Share። እኔ አሁን በራሴ page አይደለም የሚያገለግለው፣ በ group ገብቼ ይጠቅማል ብዬ። እናንተ ባትገቡ ባትሰሙ ፊቴን ብቻ ለማየት የ act ኤን ለማየት የሚገቡ አሉ። በሰበቡ ወንጌል ሰምቶ ይሄዳሉ፣ ይድናሉ። የሚመሰክሩልኝ ብዙዎች ናቸው። በአደባባይ አምጥቼ ምስክርነት በመስመር ይሁን ብዬ መስመር እንዲሰጥ ነው አልሰጥህም። በግሌ የሚመሰክረው ይበቃል። ለጌታ ክብር እሰጣለሁ፣ ሰዎቹም ጌታን ያከብራሉ። በቂ ነው። እና ና ግባ ምስክርነት ጊዜ አልልህም፣ አልጠራህም። አትመስክር እዚህ ጋር እዛው ባለፈ ነገር የለም። ጌታ ኢየሱስ እኮ ካዳናችሁ በኋላ ሂዱና ለካህን አጠገባችሁ ላለው ካህን ለምታውቁት ካህን እራሳችሁን አሳዩ ነው አለ። ከለምጽ ካነጻ በኋላ እሱ ጋር ወይም ኑ ምስክር ህዝብ አደባባይ አውጡ አላለም። እዛ አንቺም እዛ አጠገብሽ ላለው ለወዳጅሽ ለጓደኛሽ መስክሪ። እግዚአብሔር ባለፈ በእንዲህ አይነት ነገር በእንዲህ አይነት ቃል ተናግሮ እኮ እኔ ነፃ ወጣሁ ብላችሁ እዛው ተመሰካከሩ። እኔ ጋር አትምጡ፣ አልፈልግም። እኔ ጋር በውስጥ መስክሩ፣ ግድ የለም። በውስጥ መሰንጀር ስሜ ያለ እዛ የተሰወረ ነገር የለም። ደውል አድርጉና እግዚአብሔር ይባርክ እንዲሆነ በሉ። እንደነ እንትና የሚቦራጭቅ እንዳይመስልሽ። ጌታን አክብሬ ጌታ እንኳን ረዳሽ፣ ተባረክ አለቀ። Share አድርጉ። ወንጌል ነው የምናገረው። ባለአደራ ነህ እንጂ ባለቤት አይደለም። እንዲህ ብላችሁ ጻፉልኝ እስኪ። ባለአደራ ነኝ እንጂ ባለቤት አይደለም ብሎ በራሳችሁ ላይ ነው እኮ፣ በእናንተ ላይ፣ በቤታችሁ ላይ፣ በኑሯችሁ ላይ፣ በትዳራችሁ ላይ፣ በልጆቻችሁ ላይ፣ በገንዘባችሁ ላይ፣ በነፍሳችሁ ላይ፣ በአይኖቻችሁ ላይ፣ በጆሮአችሁ ላይ፣ በአፋችሁ ላይ፣ በእግራችሁ ላይ፣ በሰፈራችሁ ላይ፣ በመንደራችሁ ላይ ባለ አደራ ነህ እንጂ ባለቤት አይደለም። የድሮ የኢትዮጵያ አካባቢ ያደግነውን ሰዎች ታውቃላችኋል። ሁሉም እንደ ባለቤት ነው አይደል? አደራ የተሰጠው ይመስል መንገድ ላይ እናንተ ትምህርት አታጠኑም አተኑም ቤት ብሎ ጎረቤት ሁሉ ያባርሩናል አይደል? ከምንጨማለቅበት የነበረው በጣም ደስ ይላል እኮ። ምን ማለት ነው? ያ አደራ አለባቸው።
እኔ ባልቆጣ እንዳላየው ቢያልፍ እግዚአብሔር ያያል ብሎ ልጆችን የጎረቤት ሰዎች አንተ የእንትና ልጅ አይደለ አትገባም ቤት ስራ ታልተ ምን እያረክ ነው እዚህ ጋር እያሉ እየተቆጡን ይመሩ። ባለ አደራ አደራ ገብቷቸው ይጠየቃሉ። ጎረቤት ናቸው። ምን አገባቸው? ምን አገባሽ ማለት አይቻልም። እኛም ትር ብለን ቤት ነበረ የምንገባ ወደ ስራችን። ይነግሩና ያስገርፉናል እንላለን፣ እንፈራለን። ጥንቃቄ አድርገን ነው የምንመላለሱ ሰፈር ላይ። ዛሬስ ምን አገባኝ? ገለዋን ገልባ ትሄዳለች። ልክ ከቤት ስትወጣ ጃኬት ምናምን ቡትቶ ለብሳ ትወጣና ልክ መንገድ ስትደርስ ውልቅልቅ አርጋ አውቶቡስ ውስጥ ወይም ታክሲ ውስጥ ወይም የሆነ መንደር ውስጥ ገብታ ውልቅልቅ ታረግና አጥር ውስጥ ገብታ ከዛ ራሷን ገልባ ራሱን ገልቦ ይወጣል ከተማ። ማንም የሚያይ የለማ፣ የሚቆጣ የለማ፣ የሚገርፍ የለማ፣ የሚያይ የለማ። አደራ ሁሉም የራስ ጉዳይ ብሎ የሚያን ነው። ወገን እኔ ራስ ጉዳይ አልልም። ተጠንቀቅ፣ ባለ አደራ ነህ። ጠብቅ ራስን፣ ለሌላም ቁም፣ ዘብ ቁም። ይሄ ወንጌል እውነት ነው። ለወንጌል እውነት እንቁም። ባለ አደራ ነህ እንጂ ባለቤት አይደለም። እንደ ባለቤት ስለሆነ እኛ church፣ እኔ church፣ እንትና church፣ ፓስተርዬ እንትናዬ እንድንባባል ያንተ አይደለም። ሁሉ ነገር ያንተ አይደለም። እግዚአብሔር አደራ ነው የሰጠ። አደራህን ማትወጣ ከሆነ ከእጅ ይወሰዳል፣ ባዶን ትቀራለህ። ትሞክራለህ። እንደ ሶምሶም እኮ ብዙ አደራውን ትቶ የራሱን ፍላጎት በዛ ዘዴ እየተጠቀመ እየተጠቀመ መጨረሻ አይቶ አይቶ እግዚአብሔር መጨረሻ ሲያቅተው ዝም አለው። ጸጉሩ ተላጨ፣ አይኑ ተጎልጉሎ ወጣ፣ ወፍጮ እየፈጨ መጨረሻ ላይ እንደምን ሆነ? ነፍሰ ገዳይ ገሎ ሞተ። ገሎ። ለዚህ ነው አንዳንድ ጉራ ሲነፋ በህይወት ካለ ይልቅ በሞቱ እልፍ ገለዋል ሶምሶም ምናምን ጀግና አድርገ ነው ማለት ነው። በህይወት የነበረ ጊዜ ከገደለው ነገር ይልቅ በሞት የገደለው ይበዛል። ሞት ገለ እንዳት መጨረሻ ላይ እግዚአብሔር ይጠብቃል። ንገሩልኝ። ቅድም እንዳልኳቸው እነሱ ቢጤ አይደለም፣ ለአገልጋዮች አብሶ አድርሱልኝ። አንዳንድ ቱልቱላ አገልጋዮች አሉ። ቱልቱላ ስለ እነ እንትና እያመጡ ይወትፉልናል። ምን አገባን? ምን አገባን? እስቲ ወንጌልን እንናገር። የምንናገር ወንጌል ሳያልቅ የማያልቅ ወንጌል ይዘን፣ የማያልቅ የማይነጥፍ ወንጌል ይዘን፣ በየቀኑ አዳዲስ ነገር መናገር የሚያስችላል ወንጌል እያለ ስለ ቀሳውስቱ፣ ስለ ቄሱ፣ ስለ ቤተ ክርስቲያናቱ፣ ስለ ምናምኑ ወሬ እናበዛለን። ወንጌልን አውሩ። ወንጌል ነፃ የሚያወጣ የተሰጠ አደራህን ተወጥተሃል። እኔ አሁን ባለ አደራ ነህ እያልኩ ነው። በራስ ላይ እንኳን ባለቤት አይደለህም። ሰምተሃል? ኧረ በራሴ ላይ ምን አይደለህም? ባለቤት አይደለም። እስቲ በእኔ ላይ ባለቤት አይደለሁም በሉ። ሹ ሸይጣን አፈፍ መገኒሱ ሚን አለ ሰይዳ። ስለዚህ ወዳጆቼ እኔ እንግዲህ እነግርሃለሁ፣ ተናገር ያለኝን አምነዋለሁ። ለራሴ ክብር ለራሴ አድናቆት ሊያገኝ እኔ ከፍልን እንዳይመስልህ። ማዘቅዘቅ ትችላለህ። እኔ ለእኔ ቦታ አትስጥ፣ ችግር የለም። እኔ ተናጋሪ አፉ ነኝ እንጂ ምኑም አይደለሁም፣ አያገባኝም። ግን የተባልኩትን ሳልናገር አላልፍም። አንተ ጎሽ እንድታጨበጭብልኝ አጃቢ follower እንድትሆን አይደለም። ሄዳችሁ እንኳን ሂዱ፣ YouTube ላይ ግቡና እያንዳንዱ ከመጀመሪያ ጀምሮ አለው ማየት ትችላላችሁ። ሂዱ YouTube ቻናሌ ላይ ይሳኮር ዴቢሶ የሚለው YouTube channel አለ። ሄዳችሁ እዛ ጋር ይሁ። ስትገቡ ግን like እና subscribe አድርጉ። እሺ፣ ለሌላ አይደለም ለሌሎች እንዲደርስ ማለት ነው። አንተ pick ስታደርግ በየፔጁ ይወጣል ያ ነገር። ለዛ ብዬ ነው። ለእኔ ለይሳኮር penny አልፈልገውም። የሚያኖረኝ እግዚአብሔር ደስ አሰኝቶኝ እያኖረኝ ያው አምሮብኝ አታዩም? አንዳንድ እህቶች አንዳንድ ወንድሞች ምናልባት ሜካፕ አድርገን እንደሚቀርብ ሁሉ የተናገሩኝ አሉ። ይመስላሉ እኮ ፊት ይሉኛል። አይደለም፣ ምንም ነገር የለም። ይኸው እያሻው እያሳየው ምንም ምንም ይኸውልህ ውብና ድንቅ አድርጎኝ የፈጠረኝ እግዚአብሔር እሱ በእኔ ላይ የበላይ ነው። የእሱ ነኛ። እንዴት እኔ አይደለሁም እኮ፣ በእኔ ላይ ምንም አለቃነት የለም። እንኳን ሰርቼ በሚያገኘው ገንዘቤ ላይ ምን የለኝም፣ አለቃነት ባለቤትነት የለኝም። ባላደራ ነህ፣ ትጠየቃለህ። ለገንዘብ ትጠየቃለህ፣ ለሰዓት ትጠየቃለህ፣ ለምትበላው ትጠየቃለህ፣ ለምትጠጣው ትጠየቃለህ። ይሄ የገባው ባላደራ እንደሆነ ማንነቱ ለአደራ ባላደራ እንደሆነ የገባው ዳንኤል አለ አይደል? እንደ ጠባቂው መጣና መብላት አለባችሁ፣ ይሄ የንጉስ ማዕድ ምግብ ነው ዛሬ የሚቀርበው፣ ይሄን መብላት አዎ አንበላም አለ። ይሄ የንጉስ ነው አይደል? አይ ጥሩ አይደለም፣ የተቀደሰ አይደለም፣ ንጹህ አይደለም፣ አንበላም አለ። ኧረ እባክህን፣ ኧረ እባክህን አለ። አልበላም፣ እናንተ እንዳትቀምሱ አላቸው። ሶስቱንም ጓደኞችን አሳደመ። እኔን ታስቀጡኛላችሁ፣ እኔ ነኝ፣ እኔ ባላደራ ነኝ፣ እኔ ባለቤት አይደለሁም፣ እኔ ላይ አለቃ አለ፣ እኔ ላይ የሚቆጣ አለ አለው። ችግር የለም፣ ዋስትና እንገባለን፣ ዋስ እንሆንልሃለን፣ ይኸውልህ ምስክር እንሆንልሃለን። አሁን እንዲህ አድርግልን፣ ለእንዲህ ለ5 ቀን ለ7 ቀን የሆኑ ቀናት ወሰኑና እንዲህ እናደርጋለን፣ ጥራጥሬ ብቻ አቅርብልን፣ እኛ ከሌሎች እንደውም የተሻለን ሆነን እንገኝልሃለን። ኧረ እባካችሁ ታስገድሉኛላችሁ፣ አሊያ እኛን ይግደለን አለ። ችግር የለም፣ እኛ ዋስትና እንወስዳለን። በቃ ዛሬ ባለቤት እንሆናለን፣ በእኛ ላይ ኃላፊነት እንወስዳለን፣ በእኛ ላይ እኛ የእኛ ስላልሆነን እሱን ታምነን ይህን እናደርጋለን አሉ። ኧረ እባካችሁ እኔ ባለቤት አይደለሁም፣ እኔ እኮ ጠባቂ ነኝ አለ። እኔ ጠባቂ ነኝ፣ በሌላ አለቃ አለ አለ። ግድ የለም አለ፣ ዋስትና እንወስዳለን አለ። እዛ በቀኑ ወጡ። ሲወጡ ወፍሮ አምሮባቸው የላችሁ እኔን መስለው ጭሉሌ መስለው ወጡ። ወጡ ወደ ጉዱ የተባለው የነ ዳንኤል አምላክ እምቢ በሉ። ተደበላለቀን እኮ ተደበላለቀን። ሌባ መጥቶ አመንዝራ መጥቶ ከኔ ጋር ያመልካል። ባለጌ ሁሉ መጥቶ ከኛ ጋር ያመልካል። ክቡር የሆነውን ነገር እንዴት ነው ክቡርን ነገር የለ አበሳችን ነው። ስለዚህ አንተ በአንተ ላይ ባለቤት አይደለም ወገኔ። ለባለቤት ኃላፊነት ነው የተሰጠ፣ አደራ ነው የተሰጠ። አደራን ጠብቅ። ይህን ገነት በሙሉ ተቆጣጠሩ። አደራ ውስጡ ላይ ያሉትን በሙሉ ተቆጣጠሩ። ሁሉንም ነገር የምትወዱትን ነገር ሁሉ ደግሞ ብሉ። ይሄን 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 ብሉ ብሎ የሚበላውን ዝርዝር ሁሉን ነገር ካዘጋጀለት በኋላ ምንድን ነው ያደረገው? ይሄንን ብቻ እንዳትነኩ አለ። የሚያምር ነገር ቁጭ አድርጎ ፊት ለፊት እነሱ ነገሩ በቃ እግዚአብሔር ያለውን ባለቤት ስላልሆኑ ባለአደራ ስለሆኑ አደራቸውን በስርዓት እየጠበቁ እያለ አንድ ቀን ከቤት ብቻዋን ወጣች፣ ካለችበት ወጣችና እዛ ዛፍ ጋር ቆማ አገኛት። ያ ባለጌው ተንኮለኛ ይለዋል እኮ። ተንኮለኞች አሉ፣ ከእግዚአብሔር መንግስት የሚያጎሉን ተንኮለኞች፣ በእባብ መንፈስ የተነደፉ ተንኮለኞች፣ ከእግዚአብሔር ሀሳብ የሚያጎሉን ተንኮለኞች፣ አስመስለው ወንጌልን አስጨብጠውን ገደል የሚከቱን ተንኮለኞች እንደ እባብ ያሉ አሉ። እግዚአብሔር ይገስጻቸው። አሜን። በል ዝም ብለህ share አድርግ፣ እየነገርኩ ነው። አድርስልኝ፣ ለእነኛ ተንኮለኞች አድርሱ፣ ለእነኛ እባቦች ንገሩልኝ። ችግር የለም። ትሰፋለህ፣ ታድጋለህ፣ ትበለጽጋለህ፣ ያለ አንዳች ምልክት ትሄዳለህ፣ ትሻገራለህ ይሉናል። ምን መሻገር? እየሰጠምን፣ እየተበለን፣ እያስመሰልን። ይቅርታ እንግዲህ እዚህ ውስጥ ያላችሁ ለኋላ ይህን መልእክት የምትሰሙ ከዓለማዊነት ያልወጣችሁ፣ ከዓለማዊነት ያልተለያችሁ፣ ዓለማዊን የምትመስሉ በአለባበስ ሲሆን በንግግራችሁ የተደበላለቃችሁ ብትኖሩ ዛሬ እነግርሃለሁ፣ ፈጥነህ ባትወጣ የአባቴ አምላክ በአደባባይ ያዋርድሃል። በቤቱ ያለ የክብር ዕቃ ነህ ተብለህ ሳለ የክብር ዕቃነትን ትተህ ለሌላ ነገር ውሎ ላይ እያዋልክ ያለ ማንነትን፣ ዕቃህን፣ ብልቶችህን፣ እጅህን፣ እግርህን፣ ሰውነትህን በሙሉ በማይሆን ቦታ የምታውል ስመን እግዚአብሔር በአደባባይ ያዋረደ ዘንድ ጊዜ መጥቷል። እንዳትዋረድ ዋጋህን ይከፍላል። ዋጋ ስለምናገኘው ዋጋ ይናገራል እኮ እዚህ ጋር ዋጋ ነው የሚናገረው። ልብ በሉ። ምን ይላል መሰላችሁ? የቱ ጋር ነው ያየሁት? የእግዚአብሔር ቤተ መቅደስ እንደሆናችሁ። ይቅርታ እንግዲህ በደንብ እንድነበብ ፈጥኜ ላነብ ልጠቀም መሰለኝ። ይኸውላችሁ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። ያንን ቤተ መቅደስ የሚያፈርሰውን አፈርሰዋለሁ፣ ቅዱስ ነውና ያን ቅዱስ የሚያበላሸውን ይመተዋል። ያው ቅደለውና አውጣ ክፍሉን። አንደኛ ቆሮንቶስ ምዕራፍ 3 ነው ያነበብኩልህ። እስቲ አውጣውና ጣለው እስቲ ወንድ ከሆንክ። አንድ ጊዜ የሆነ ቦታ ላይ በጣም አበሳጩኝ ማለት ነው። በጣም ተበሳጨው። በቃ በጣም አበሳጩኝ። መጽሐፌን ይዤ ያለው በጣም አናምንም አሉ። እነሱ መጽሐፍ አልያዙም። የሚጠቅሱኝን ጥቅስ እየከፈቱ በአውድ እየጠቀሱ በአውድ እየተናገርኩ እየከፈቱ በአውድ እያነበብኩ አጦዝኳቸው። ሲያጦዙኝ አጦዙኝ። መጨረሻ ላይ ክፍሉ አታምንም አይደል? አዎ። መጽሐፍ ቅዱስ ክፍሉን እንዲህ ቀድጄ አውጥቼ መጽሐፉን ይኸው አልኩት። ገጿን እኔ ኪሴ ውስጥ ከተትኩ። መጽሐፍ ቅዱስ አይቀደድም ብለውኛል ብዙዎች። አዎ ቀደዋለሁ። ምንድን ነው የማይቀደደው? እሱ ጎደሎ አይደል የፈለገ ጎደሎውን ሰጠሁት። በቃ እኔ አይደለም። ከዛ በኋላ ሌላ መጽሐፍ አለ እገዛዋለሁ። ምክንያቱም ይሄን ሰው ማመን አልቻለም። ቃሉን አልቀበልም ብሏል። ቃሉን ቀድጄ ማውጣት አለብኝ። ሁሌ ያን ክፍል ፈልጎ እንዳገኝ ማለት ነው። ድንገት እንዳነቦም ስለፈለግኩ ነው። እናንተ ቤተ መቅደስ ናችሁ ነው የሚለው እኮ። ቤተ መቅደስን የማይገባ ነገር የምታደርግ ከሆነ አፈርሳለሁ ነው የሚለው። ያፈርሳል። እግዚአብሔር ይጠግናል። እግዚአብሔር ያፈርሳልም። ሰምተሃል፣ ሰምተሻል። እግዚአብሔር ያፈርሳልም። በጽድቅና በእውነት ቤተ መቅደስ ሆነን እንድንኖር ተጠርተን ሳለ እንደ ምናምን አንሁን። Share አድርግ እንጂ ጥቅስ እየጠቀሱን ግራ ለሚያጋቡን ለእነኛ ወንበዴዎች ንገሩልኝ። ከእግዚአብሔር መንግስት ለሚያርቁን ወንበዴዎች እንደ ባላደራ ሳይሆን እንደ ባለቤት ሆነው እኛንም ግራ ለሚያጋቡን ወንበዴዎች ንገሩልኝ። እግዚአብሔር ይፈርዳል፣ ያፈርሳል። ሰምተሃል? እግዚአብሔር ያፈርሳል። በቃ እኔ አይደለም አያገባኝም፣ ቃሉ ነው። ቃሉን ከፈለግ ቀዳ አውጣው ያን ክፍል ምዕራፍ 3 ቁጥር 16 እና 17 ነው ያነበብኩት። ደግሜ ልበለው። ማንም በእርሱ ላይ ያነጸው ስራ ቢጸናለትም ደመወዙን ይቀበላል ነው የሚለው። በእርሱ ላይ ቢያንጽ ነው የሚለው። ስለዚህ ነው እኮ ወደ ታች ስትወርዱ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርም መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ ነው የሚለው። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ፣ ቤተ መቅደስ የሚባለው የቅዱሳንን ስብስብ፣ የቅዱሳንን አንድነት፣ የቅዱሳንን ህብረት፣ ጤናማነትን፣ ግንኙነትን የሚያለያይ፣ አሁን አገራችን ላይ ያለው አገራችን ህዝባችንን የሚያበታትን የሚለያይ፣ በቤተ ክርስቲያን ውስጥ ያለውን ህዝብ አንድ አምላክ እያመለከ አንድ ጌታ እያነገሰ አንድ ጌታ ጌትነቱን እያከበረ በአንድ ልብ በአንድ ሀሳብ እንዳይኖር ዘረኝነትን፣ ጸብን የሚጭሩቱ እግዚአብሔር እነሱን ነው የሚለው፣ ያፈርሳል። ስማኝ፣ ፖለቲከኛ አሁን ምን ሆን ትላንት የለጠፍኩትን አይታችሁ ይሆናል። ምናልባት ሄዳችሁ ብዙ ሰው አይተዋል። Already ወደ ከ200 ሰው በላይ እንትን አድርጎታል። Comment ም ራሱ ከ100 ምናምን ከ150 በላይ comment ኦች ተጽፈዋል። ዛቻም ቢኖር ለአገሪቱ አንድነት የማይጠቅሙ ሰዎች ስለሆኑ ነው። ብዙ መንገድ ፈልጌያለሁ፣ ልነግራቸው ሞክሬያለሁ፣ ጽፌያለሁ፣ አልመለሱም። እንዲህ አድርጌያለሁ። አንዳንዱ እናረግሃለን ይሉኛል፣ ይዝቱኛል። ዝም ብሎ ነው እንዴ? ዝም ብሎ ዛቻ አለ እንደ በሰው ላይ። እኔ ይኸውልህ በዚህ ቃል እዝትብሃለሁ፣ አንተም ላይ እዝትብሃለሁ። የህዝብን አንድነት፣ የቅዱሳንን አንድነት፣ የቤተ ክርስቲያንን አንድነት የማይወዱ የሚያለያዩ፣ የሚያዘነጣጥሉን እግዚአብሔር ያፈርሳቸዋል። በደንብ ስመኝ፣ ነቅዬ ከውስጥ ነው ንቅል አድርጌ እያወራለሁ። ስመኝ፣ ቤተ መቅደሱን የሚያፈርስ ነው የምለው። ልብ በል። ቤተ መቅደስ ማን ነው? ይሄ ድንጋይ ህንፃው አይደለም እኮ። ህንፃማ ብዙ ነገር ሊያፈርሱ እሳት ሊያፈርሱ ይችላል። ድንጋይ ቦምብ ወርውረህም የሆነ ነገር አድርገህም ታፈርሳለህ። እኔና አንተን የሚያለያዩ የእግዚአብሔርን መንግስት ወንጌል ተቀብለን አደራን ይዘን እንዳንንቀሳቀስ የሚያደርጉንን ነው የምናገረው። የሚያለያዩንን በወንድማማች መካከል ጸብን የሚዘራ እሱ ሰይጣን ነው ምለው መጽሐፌ።
ዛሬ በአገሬ እግዚአብሔር ላስቀመጠው መሪ ክብር አጥተው ህዝብና ህዝብን እያባሉ መሪን ከመሪ ጋር ሰፈርን ከሰፈር ጋር የሚያጋጩ ቤተክርስቲያን ውስጥ የተሰገሰጉ ሌቦችም አሉ። እግዚአብሔር ያፈርሳቸዋል። አሜን በል ዝም ብለህ። ሰሜንን ከደቡብ፣ ከደቡብን ከምዕራብ፣ ምዕራብን ከምስራቅ ጋር የሚያጋጩ ይፈርሳሉ። በለው ስመኛ ሆነ። ለሀገሬም ልናገርልህ አሁን ለሀገሬ ላይ የወጡትን ጥቃቅን ቀበሮችን እግዚአብሔር ያፈርሳቸዋል። ህዝብን ከህዝብ ጋር የሚያባሉ፣ ትውልድን ከትውልድ ጋር የሚያነካክሱ። ተባረክ ኤርሜ። ሰላማችሁን ተቀብያለሁ። ሰላም ለእናንተም ይሁን። ስለዚህ ወገኔ እዚህ ጋር የምናገረው ወገን ባለ አደራ ነኝ። ቅድም እንዳልኳችሁ ሰፈር ሰው ሁሉ ነው እኮ ልጆችን ይቆጣሉ። ግባ አንተ ይላሉ። አገባቸውም እኮ የእነሱ ልጅ አይደለሁም የጎረቤት ልጅ ነኝ። ምን አገባቸው? አደራ አለባቸው፣ ይጠየቃሉ። እናንተ ሰፈር እንደው ልጆች ምንድን ናቸው ብሎ ይጠየቃሉ። እናንተ አካባቢ ልጆች ተብሎ ይጠየቃሉ። ያን ስለሚያምኑ የቀደሙ ሰዎች ጎረቤት ሁሉ ይቆጡሃል፣ ያስተካክላል፣ ያበጇል። ያማረ ልጅ እንድትሆን ሁሉ ይቀጣሃል፣ ይቆጣሃል፣ ያስተካክላል። አሁንስ አንተ ምን አገባ? እኛ ሰፈር እንዳትመጣ፣ እኛ ሰፈር እንዳትገባ። ኧረ አያገባኝም እሱ ዝም ብሎ ነው ምናምን። ያገባሃል፣ ያገበኛል። ቤተክርስቲያን ደግሞ ያገበኛል። ቤተክርስቲያን ውስጥ ትውልዱን ጋጠ ወጥ የሚያደርጉ ብዙ የእግዚአብሔር መንግስት ህንፃ ሆኖ ጠንካራ ሆኖ እንዳይሰሩ የሚያልፈሰፍሱን ወንበዴዎች አሉ። እነሱ ተፈልስፍሰው እኛንም የሚያልፈሰፍሱን እኛን ወደ እግዚአብሔር መንግስት በጽድቅና በእውነት ቆመን እንዳንራመድ፣ እንዳናድግ፣ እንደ ባለ አደራ ለእውነት እንዳንቆም፣ እንዳንጨክን፣ ኃጥአን ላይ እንዳንፈርድ የሚከለክሉን አሉ። እግዚአብሔር ያፈርሳቸዋል። ንስሐ ግባ የሚል የለም አይደል? ዘንድሮ ንስሐ ግባ፣ ንስሐ ግባ እያጨማ ጋጣ ወጥ ሆነናል እኮ። ጋጣ ወጥ፣ ጋጣ ወጥ አይታችኋል አይደል? ሰው አንዷ ጭቅጭቅ ያለ ልብስ ለብሳ ከኋላ ወደ ፊት ለፊት ጀርባዋን ፎቶ አንስተው፣ አንዷ ደግሞ እንደ ህፃን ልጅ ነች ብጭቅጭቅ ያለ ልብስ ለብሳ ቆማ፣ አሁን የሁለቱም አለባበስ አንድ ነው፣ ኑሮ ብቻ ነው የሚለያየው ብሎ ጽፎታል። እውነቱን ነው። ጌጥ መስሏቸው ራሳቸው የተበጫጨቀ ልብስ ለብሶ የሚሄዱ እህቶች፣ ወንድሞች ተጠንቀቁ። ይሄ ስርዓት አይደለም፣ መጽሐፍ ቅዱሳዊ አይደለም። በብሉይ ኪዳን ዘመን ላይ ኃጢአተኛ ነኝ እንዳትቀርቡኝ ምልክት ነው የነበረው። ለኃጢአተኝነት ምልክት መስጫ ነው። ክፉ ስራ ሰርቻለሁ ራሳቸውን ሲያጋልጡ ማለት ነው። ራሳቸውን በሕዝብ ፊት ሳይፈሩ ሳያፍሩ ድካማቸውን ገልጠው ኃጢአተኛ ነኝ እንዳትጠጉ እያሉ የተቀዳደደ ልብስ ለብሰው ይቆማሉ። አንቺ አሁን ምንድን ነው የምታሳየን? ክቡር የሆነውን ንጹሕ ሰውነትን ለብሰን እንድንኖር ያደረገን እግዚአብሔር ነው። አዳምና ሔዋን ራቁታቸውን ተፈጠሩ። ራቁታቸውን ገነት ውስጥ ሲኖሩ ኖረው ስላጠፉ እግዚአብሔር ስላፈሩ አልብሷቸው ወደዚህ አወጣቸው። አንተ ታዲያ ለምንድን ነው የምትራቆተው? አንቺ ለምንድን ነው የምትራቆ? ራቁትሽን ለመሄድ አሰብሽው? ምን ፈልገሽ ነው? አንድ እህት አለችና እኛው ነን እኮ እነሱ ምን ያርጉ ታዲያ በስርዓት ሳንለብስ እንትኖቻችንን እያሳየን እንዴት ነው ማይጎመጁ አለች። ሰው ነው ለምን አይጎመጅም? ስለዚህ ጠብቅ፣ አንቺ ነሽ ለዚህ ሰው እንቅፋት የምትሆኝ፣ እንቅፋት የምትሆነው አንተ ነህ። ስለዚህ ተጠንቀቅ። ዝም ብለህ ስለ ሰውነት ያንተ ሰውነት ያንተ ነው። አዎ ምን አይደለም፣ ባላደራ ነህ። ሰውነትን አንከባክብ፣ ቤተ መቅደስን ጠብቅ፣ አታፍርስ። ቤተ መቅደስ ነው እኮ ክቡር የመንፈስ ቅዱስ ማደሪያ ነው እኮ። የእግዚአብሔር መንፈስ የሚያድርብህ ሰው ነው እኮ። ውጭን አጽዳ፣ ውስጥም እንድጸዳ። ውስጤ ነው እንጂ የሚያየው ውስጥንማ እኔማ ያለ ያለው። አንዳንድ ሰዎች የሰውን ልብ ማንም አያምጣ የሚለውን ጥቅስ ጠቅሱኝ። እኔ ደግሞ ምሳሌ ወስጄ ምሳሌ መጽሐፍ ላይ ወስጄ ያሳያለሁ። ሰው ራሱን ፊት በውሃ እንደሚያይ የባልንጀራውን ልብ ያያል ነው የሚለው፣ ያሳያል። እግዚአብሔር የሚያይ ዓይን ይከፍታል፣ እናያለን። የምትሰወር መስለህ በቃ አትበል፣ ተጠንቀቅ።
አሁን አልፎ ተርፎ እኛ ሀገር እኮ አሁን የእምነት ዘረኝነት የለም። የእምነት እኔ የቃለ ሕይወት፣ እኔ የሙሉ ወንጌል፣ እኔ የመካነ ኢየሱስ፣ እኔ የመሰረተ ክርስቶስ፣ እኔ የገነት church። አቤት አንዳንድ ሰዎች እኛ እኮ መሰረተ ክርስቶሶች ይላሉ። እኛ እኮ ሙሉ ወንጌሎች፣ እኛ እኮ ቃለ ሕይወቶች፣ እኛ እኮ ኧረ በለው ኧረ በለው በታ። አሁን ደግሞ ሌሎች አሉ እኛ እኮ የሚሉት ተነስተዋል በየቦታው አሸን በቃ የገበያ ስም ይመስል ስም ወጥቶልናል። ብዙ ግን ምን እንዴት ነው? እስቲ አንድ ቀን ብዙ ጊዜ እንዲህ አይነት ዝማሬ ይመጣልኛል እና እወደዋለሁ። ያን መዝሙር የድሮ መዝሙር ነው። አንድ ልብን ስጠን፣ አንድ ሀሳብ ይኖረን፣ መለያየት ትተን አንተን ብቻ እያየን የጽዮን ተስፋ ወራሾች እንድንሆን በድል እንድንራመድ አንድ ልብን። አንድ ልብ ከሌለ ድል የለም። አንድነት ከሌለ ምን የለም? ድል የለም። ኢትዮጵያ ድል የምታደርገው የትኛውንም ውጭ ኃይል ይሁን የውስጥ ኃይልን፣ የክፋትን ኃይል፣ የአንድነቷን ኃይል መርታት የምትለው አንድ ስትሆን እንኳን በህዝብ ደረጃ ቤተ ክርስቲያንም አንድ ከሆንን ነው የምናሸንፈው። አሊያ ከተበጣጠስን እንደ ኮሶ መድኃኒት ዓለም ሁሉ መርዝ ይሆንብናል። ከዛ እኛን ጠቅልሎ ጨምቆ ገደል ይከተናል፣ አይቀርልንም። በሁሉ ዘንድ የተዋረድን እንሆናለን። በሁሉ ዘንድ የቀለልን እንሆናለን። በሁሉ ዘንድ ክብር ያጠን እንሆናለን። ምክንያቱም አንድ ልብ የለንም፣ አንድነት የለንም፣ ተበጣጥሰናል። እኔ ነኝና ቃለ ሕይወት፣ እኔ ነኝና ሙሉ ወንጌል፣ እኔ ነኝና መሰረተ ክርስቶስ፣ እኔ ነኝና እንትና። አሁን ድሮ ዓለም በዘር አይደል? እኔ ነኝና አማራው፣ እኔ ነኝና ኦሮሞው፣ እኔ ነኝና ከምባታው፣ እኔ ነኝና ሀዲያው፣ እኔ ነኝና ሲዳማው፣ እኔ ነኝና ወላይታ እያብለን እንዳለን ሁሉ ቤተክርስቲያንም እኔ ነኝና ቃለ ሕይወት፣ እኔ ነኝና ሙሉ ወንጌል፣ እኔ ነኝና አብያተ ክርስቲያናት፣ እኔ ነኝና እነ እንትና የሌሉትስ አንድ ልብ የለንማ። ስለዚህ ሰይጣን ይረተናል፣ አጋንንት ይጫወተናል። ሐሰተኛ ነቢይ በምን እንለይ? ሐሰተኛ ሐዋርያን በምን እንለይ? ሐሰተኛውን በምን እናብጥር? አንድ ልብ ከሌለን ምንም አይታይም፣ መለየት አንችልም። አንድ ልብ የለንማ። የተሰጠን አደራ ለቀናል እኮ አንድነትን እንድንጠብቅ ቤተ መቅደስን እንድናጠራ ተነግሮን ሳለ እኛ ግን አንድ ልብ ኖሮን ሳይኖረን ነው የምንኖረው። አንድ ልብ የለንም። ተበጫጨቀን፣ እየተበላለን፣ እየተነካከሰን። ይኸው ሰሞኑን አታም እንደ ዛሬም አለ መሰለኝ ፌስቡክ ላይ Proud Day ይላሉ። Proud Day በቃ የድል ቀናችን ነው፣ የማሸነፍ ቀናችን፣ የድል ቀናችን፣ የተወጠን ቀናችን፣ የታየን ቀናችን፣ ያሸነፍን ቀናችን፣ መንግስታት ሞገስ ያገኘን ቀናችን ነው እያሉ proud እያሉ ነው። ወንዱ ሴት ነኝ ብሎ ሴቷ ወንድ ነኝ፣ ወንድ ከወንድ ጋር ጋብቻ ለመፍጠር ሴት ከሴት ጋር ሊጋባ proud እያሉ ነው። Proud። የኔና ያንተ ኢየሱስ ግን ስለ እኛ በዙፋኑ ሆኖ እምባው ይንጠበጠባል፣ ያለቅሳል፣ ያዝናል፣ ይቆዝማል። እኔ ልጆቼ የወከልኳቸው አደራ የሰጧቸው አደራዬን በሉ ብሎ ያዝንብናል። አልተወጠንም። ያንንም ሳናወጣ አሁን እዚህ ጋር እርስ በራሳችን እየተበላለን እየተነካከሰን ትውልድን ሲኦል እየበላው ትውልድን መናጠቅ ወደ እግዚአብሔር መንግስት ማምጣት የምንችልበት ጊዜና ዘመን ላይ እኛ ስንቦቃቀስ ጊዜው እያለፈብን ነው። ማሳካ ይኸውልህ፣ በደንብ ስም ላንብበው። ይህን የሚያደርገው ዝም ብዬ አይደለም፣ ወዲያው ለማንበብ ፈልጌ ነው። ማንም ራሱን አያታልል። ከእናንተ ማንም በዚህ ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና እርሱ ጥበበኞችን በተንኮላቸው የሚይዝ ደግሞም ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏልና። ስለዚህ ማንም በሰው አይመካ፣ ነገር ግን የእናንተ ነውና ጳውሎስ ቢሆን አጵሎስ ቢሆን ኬፋም ቢሆንም ዓለምም ቢሆን ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉ የእናንተ ነው። እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው። በቃ ሁሉ የማን ነው?
እግዚአብሔር። እናንተም የማን ናችሁ ይላል። ማንም አይኩራራ ብሎ ይላል። ስለዚህ የኛ የኛ እያለን እየተኩራረን ብዙ ትውልድ እያጠን ነው። እስቲ ለሚጠፉት የእግዚአብሔርን ሕግጋትን ጥተው እግዚአብሔርን እንደሌለ አድርገው ወደ ነውረኛ ነገር ለሚሄዱት ወንጌል የነገርን ይመስል እኛው በእኛው እየተተቻቸን እየተበላለን እየተካሰስን ጊዜውን ጨረስን። ጌታ ሊመጣ ትጠየቅበታለህ፣ ትጠየቃለህ። አንድ ወንድም አለ ካናዳ ላይ፣ በቃ ሁሌ የእነሱ ቀን ላይ ደግሞ በቃ እያሰሩት እየፈቱት እየተናገረ እየሰደቡት በቃ ሁሌ ይህን እየሰራ ይኖራል። እግዚአብሔር ይባርከው። በጣም ነው የሚወደው። አንተዋወቅም። I love him። ስለዚህ ወገኔ አንተ እንደ ባለአደራ ነው ወይ እየተመላለስክ ያለው? ባለአደራነቱ ገብቶሃል። በአንተ ላይ ኃላፊነት የለም። አንተ ራሱ አደራ ነው የተሰጠው። አንተን እየጠበክ ነው። አንቺነትሽን እየጠበቅሽ ነው። እጅሽን፣ እግርሽን፣ ራስሽን፣ አይምሮሽን፣ ዓይንሽን፣ ጆሮሽን አደራ ነው እኮ የተሰጠ። አደራ እየጠበክ ነው። ጆሮን ከሚሰማ ነገር ትጠብቀዋለህ። ስለ ጆሮ ትጠነቀቃለህ። ስለ አንደበት ትጠነቀቃለህ። ስለ ዓይን ትጠነቀቃለህ። ስለ አፍንጫ ስለምታሸተው ትጠነቀቃለህ። ይገባል፣ ጥንቃቄ ይገባል። ስለ ብልቶች ትጠነቀቃለህ። እነግርሃለሁ። ምን አባቴ ላድርግ? Share አድርጉ፣ share አድርጉ፣ ግድ የለም። እሺ share አድርጉ። አሁን አላችሁ አይደል? ሁለታችሁም share አድርጉ። ባለአደራነቱ አደራህን እየተወጣህ ነው ወይ ነው ጥያቄ። ባለአደራ ነህ ባለቤት ነህ? ባለአደራ ከሆንክ ትጠየቃለህ፣ ትጠየቃለህ። የቆሮንቶስ ቤተክርስቲያን አንዱ በሽታቸው የነበረ ምን ነበረ? መከፋፈል፣ መለያት፣ እኔነት፣ እኔ የእንትና፣ እኔ የእንትና፣ እኔ የእንትና፣ እኔ የቃለ ሕይወት፣ እኔ የገነት፣ እኔ የመካነ ኢየሱስ፣ እኔ የመካነ ክርስቶስ፣ እኔ የሙሉ ወንጌል፣ እኔ የምናምን፣ እኔ የምናምን እያሉ እየተከፋፈሉ ነበር። ክፍፍል ብትንትናቸው ወጥተው ዓለም ላይ ከሚወስዳቸው ብዬ ነው እኮ። አሁን እኛ ያለን እንደዛ አይደል? እኔ የእንትና ነብዬ፣ የእንትና ሐዋርያ፣ የእንትና እንትና፣ እንትና ቤተክርስቲያን፣ እንትና ከእንትና ጋር ነኝ፣ ከእንትና ጋር ነኝ። ክፍፍል ብትንትናችን ወጥተዋል። ሐዋርያቶች አንድነት የላቸው፣ ነቢያቶች አንድነት የላቸው። እንደ ጠንቋይ ለሌላ የምንናገር ለእኛ የማንሰማ ነን። እግዚአብሔር ይፈውሰን። ጠንቋይ ነው ይሄ። ጠንቋይና ነቢያትን የሚለየው እኮ ጠንቋዮች ለራሳቸው የማይናገሩ ለሌላ ብቻ እየለፈለፉ የሚኖሩ ናቸው። እኛስ ያላችሁ ስሜን እንዲህ ብሎ አውጥተው ነበር። የሆነ ሰሞን አስታውሳለሁ። ስሜ ማን ነበር? ስሜ የኔ ስም ትንሹ ጠንቋይ ግድግዳ መቺ ነው የሚባለው የነበረው። እና ለዛ አካባቢ ሰዎች ብዙ ጊዜ እንደዛ ብለው ለሚጠሩ ልጆች እንዲህ ነው የምላቸው። ና እኔ ትንሹ ጠንቋይ አይደለሁም ትልቁ ጠንቋይ ነኝ እላቸዋለሁ። በቃ አሉኛ። ምን አባታቸው ምን አባቴ ላድርግ ያሉኝ የሚያመጣው መገለጥ ነው ጥንቆላዬ። የሚናገረው ትንቢት ነው ጥንቆላቸው። ጥንቆላ አረጉኝ። ስለዚህ እኔ ትንሽ ጠንቋይ ሳይሆን ትልቁ ጠንቋይ ነኝ። ጠንቋይ ለራሱ አይ እኔ ለራሴም ለአንተም አይልሃለሁ ለእኔም አያለሁ አልኩት። ለአንዱ ለአንተም አይልሃለሁ ለራሴም አያለሁ። ጠንቋይ ግን ለራሱ አያይም ለአንተ ሊያይልህ ይችላል አልኩት። እሱም እንደ ሐኪም በነገርከው information መሰረት ነው እንጂ የምናገርልህ እሱ በራሱ ተገልጦት የሚናገረው መገለጥ information ነው። ሰይጣን ብዙ ጊዜ በ information ነው መገለጡ፣ information ነው። እኛ ግን በመንፈስ የሚገለጠው መገለጥ ያለን ሰዎች ነን። ለዚህ እለያለሁ፣ ትልቁ ጠንቋይ ነኝ አልኩት። ምን አመጣ? ስለዚህ ወገኔ ይሄ ሁሉ ነቢያት ባለበት ዓለም ላይ፣ ይሄ ሁሉ ወንጌላውያን ባለበት፣ ነቢያት ባሉበት አገር ላይ ምድር አንድ ለመሆን ተቸግራለች። ቤተክርስቲያን አንድ ጉልበት አጣለች፣ ተርመስምሳለች፣ ራሷ ዘቅጣለች። ዓለም ከሷ በላይ ሆኗል። ሰይጣን ነግሶባታል ምድር ላይ አንተና እኔ ባለንበት። አዎ ለሱ ተፈቅዶ ነው። እኛ ግን በእግዚአብሔር ኃይል ቆመናል ብለን የምንል ሰዎች የእግዚአብሔርን ኃይል እያሳነስን ያለን እየተበላለን። ስለዚህ ባለአደራነት ሲገባን አደራ እንደሚገባ ያገለግላሉ ነው የሚለው። ይሄ ሽልማት ያሰጣል። ሽልማቱ ደግሞ ምን መሰላችሁ? እንደሚገባ እንድናገለግል ያደርገናል። እንደሚገባ በቃ ተሰጥተን ሰጥመን ገብተን detail ሆናል። የሆነ መዝሙር ምናልባት YouTube ውስጥ ሄዳችሁ ታገኙታላችሁ። መዝሙሩን እርስ በርሳችን ስንነካከሳሁ፣ እርስ በርሳችን ሳንወቃቀሳሁ፣ ጌታ ሊመጣ ጊዜው ደረሰ፣ ውዴ ሊመጣ ቀኑ ቀረበ። አዎ እኛ እየተበላለን እየተነካከሰን ሳንወቃቀስ ሳንተራረም እርስ በራሳችን ሳንታረቅ ጌታ ሊመጣ ነው። ጌታ ሲመጣ ከወንድም ጋር ጨርሰና ነው እንጂ የሚለው ልጄ እንኳን መጣ አይልም። አሁን ሲመጣ ግን እንደዛ ሂድና ጨርሰና አይልም እኮ። አላውቅህም፣ ሂድልኝ ካጠገቤ አንተ እርጉም ይለናል። አይቀርልም። ጌታ ይመጣል። መምጫው ደግሞ ደርሷል። ሊመጣ ያለው ጌታ ሲመጣ ምንድን ነው የምንሆነው? ተዘጋጅተናል አለ ነው። እስቲ share አድርጉ፣ አምስታችሁ አድርሱልኝ፣ አድርሱ። አብሶ ደግሞ ይህን ተሸክሞ ለሚዞሩ ይህንን ወንጌል እናገራሉ ለሚሉ ለምታውቋቸው ራስን ፈትሽ በሉ። እስቲ እዚህም ጋር ለእኔም ንገሩልኝ፣ ለእኔም ጭምር እንዲሆን ራስህን ፈትሽ ብላችሁ ጻፉ። ራስህን ፈትሽ። ትናንት ወዲያ ነው፣ ባለፈ ሳምንት ሌላ ስብከት ሰብኬያለሁ፣ ደግሞ አለ፣ እሱንም አይቀርልንም። ከራስህ ተጠበቅ የሚለውን ሀሳብ ማለት ነው። የተሰጠውን አደራ የማይወጣ ይዋረዳል። የተሰጠውን አደራ ያልተወጡ እነ አዳም ተዋርዷል። እግዚአብሔር በቦታው ፈልጎ አጥቷቸው ስጠራቸው የሉም። የት ናችሁ? በቃ እንዲሆነን ምን ነው ትረዳኝ ዘንድ ያለ አማየኩ ትረዳኝ ዘንድ ከጎኔ አጥንት የፈጠርካት ረዳት ያልካት ሔዋን እንዲህ በጥሳ አምጥታ የሆነ ፍሬ አበለችኛል። አላየሁም፣ ፍሬውን ብቻ በላው አለ። ፍሬ ነው ብዬ ምን ነው ሔዋን ስላት፣ ምን አደርጋለሁ የተንኮለኛ እባብ በተንኮሉ መጥቶ አታለለኛለች። በእባብ አማየች። መማሀየት ምክንያት ምንም ምክንያት ለምክንያት ጣጣ አይጠፋም ነው የሚባለው። ለምክንያት ጣጣ ምክንያት ደግሞ አያዋጣህም፣ አያድንህም። ምንም ምክንያት ፈጥረ እግዚአብሔር እውነት ላይ ነው የሚቆመው። ስለዚህ በቃ ለማንኛውም ኑ አለ፣ አለበሳቸው፣ ውጥልኝ አለ፣ ከገነት አወጣቸው። ምንም ምክንያት ብትደረድር እግዚአብሔር አታመልጥም። እግዚአብሔር ያዋርድሃል። አዋረዳቸው። ውጡ፣ ኑሯችሁ ኑረው፣ ሰርታችሁ ለፍታችሁ ጥራችሁ ግራችሁ ብሉ ብሎ ከተቀመጡበት ከአሪፍ ቦታ ከሚዝናኑበት አውጥቶ ምድረ በዳ እሾህና በእነሱ ምክንያት ምድር ሁሉ ተረገመች ነው የሚለው መጽሐፍ። እሾህ የምታበቅል ጉርንጭት የምታወጣ ማይገባ ነገር የምትሆን ምድር ሆነ ቀረች። ይኸው ዛሬም ለእኛም ምድረ በዳ ሆኗል። ስለዚህ ጉዴ ነው እነግርሃለሁ። ምክንያት አዋጣ። ሶምሶምን አያቸው። ብዙ ምክንያት ቢደረድር ምንም ምክንያቱን አልፈለገም እግዚአብሔር። በቃ አለቀ፣ አልቆልሃል፣ የራሴ ጉዳይ ብሎ ኃይሉን ሰጠው። አንገጥግጮ ሁሉንም ደርምሶ እሱም ሞተ በዛ። በቃ ተነስቶ እግዚአብሔር እንዲያደርገ እንዳይል አለቀለት። እንደቀደመው እንዳይሸልል ዳግም ኃጢአት እንዳይሰራ ገደለው፣ ሞተ። እግዚአብሔር ይገልሃል። ይሁዳ ተጸጽቶ ንስሐ መግባት እድል ነበረው፣ ግን አይደለም። በቃ ይሄ ይቅር የሚበላው ይቅር ብሎ ብሩንም ጥሎ ታንቆ ሞተ። ትሞታለህ ታንቆ። መንፈሱ እንደዛ ነው የሚያደርገው። ስለዚህ ወገኔ ተጠንቀቅ። ባለ አደራ ነህ እንጂ ባለቤት አይደለም። አትቀልድ። በተሰጠ ነገር ላይ አትኩራር። የተሰጠ አደራ ነው። የተሰጠ አገልግሎት አደራ ነው። እኔ ከኔ በቀር እናንተ አንተ ምን ታውቃለህ አትበል። የሆነ ይኸውልህ እግዚአብሔር በአንድም በሌላ መንገድ ይናገራል ነው የሚለው። በእብድ ይናገራል፣ በደካማ ይናገራል፣ በብርቱ ይናገራል። በማስተዋል ለመስማት ጥረት አድርግ። አንዳንድ የምታገለግሉ አገልጋዮች፣ አንዳንድ የምታገለግሏችሁ በእናንተ የተገለገሉ እህቶች፣ ወንድሞች ወደ እናንተ በጥሩ መልክ መጥተው የእናንተን ደግሞ እንድታስተካክሉ እንድትሻሻሉ የሚፈልጉትን ምኞታቸውን ሲገልጡ አትሳደቧቸው።
አትቆጧቸው፣ ተቀበሉ ምክራቸውን። ከኔ በላይ አታውቅም አንተ፣ እኔ አዋቂ ነኝ አትበይ፣ አትበል። ቱልቱላ ህዝብ ይቶለቶላል። ስድብ አይደለም፣ እየሰደባ ነው እንዳትል፣ ምንም አልተሳደብኩም። አንንቶላቶል ምክርን ስማ። ይኸውልህ መልካም ምክር ከሌለ ዘንድ ህዝብ ይወድቃል ነው የሚለው መጽሐፍ ቅዱስ ምሳሌ ላይ። መልካም ምክር ከሌለ ዘንድ ምን ይሆናል? ህዝብ ይወድቃል። ህዝብ ማለት ማን ነው? ለመሪም ለተራ ሰውም ለሁሉ ምን ያስፈልጋል? ምክር ያስፈልጋል። ምን አይነት ምክር? መልካም ምክር። ሌላ ክፍል ላይ ምክር ከሌለ ዘንድ ያሰቡት ሳይሳካ ይቀራል። ለምናቅደው እንዲያገለግላለሁ፣ እንዲወጣለሁ፣ እንዲገባለሁ፣ እንዲሄዳለሁ ለምንለው መካሪ ያስፈልገናል። መልካም ምክር እንጠነቀቅ ዘንድ ይገባል። አሊያ ሰላም መሲ ተባረኪ። እና ምክር በጣም እንቀበል። አትግፏቸው፣ አትሳደቧቸው። ከኔ በቀር እኔ ያውቃለሁ እኮ፣ እኔ ይሄን ያህል አገልግያለሁ፣ አንተ ምን ታውቃለህ? ደግሞ ምን ቃል ታውቃለህ አትበሉ። ደግሞ ቃል ትጠቅሳለህ እንዴ? እንዴት እንዴት ትናገራለህ አትበሉ። ዝም ብላችሁ አድምጧቸው። ከዛ እናንተ የምታውቁትን ቆሻሻ ጠርጋችሁ አውጡ። በዛ በሰጠችው ወይም በሰጠህ በምክር ማረም የሚጠረገውን ወልውለው፣ ጥረገው፣ አስወግደው። እሺ ዝም ብለህ አትዝለፋት፣ አትዝለፋው። ሰዎች ለምክር ይኸውላችሁ እግዚአብሔር አጠገባችሁ የሚመክራችሁ ሰዎች እሱ የሚወዳችሁ ሰዎች ነው። የሚወድ ሰው ነው። በእውነት የሚጠላችሁ ሰው ለእናንተ የእናንተን ጉድለት አይናገርም። አስተካክሌን ብሎ አይነግራችሁም። የሚወድ ሰው፣ የማይወድ ሰው አይነግራችሁም። የሚወድ ሰው ነው። የክርስቶስ ፍቅር ልብ ያለው ሰው ወደ አንተ ይመጣል፣ ይመክራል እንጂ ያቀናል እንጂ አያጠፋህም። ስለዚህ ስማው። አገልጋይ ነኝ ብለህ አትታበይ። ትዕቢት ውድቀትን ትቀድማለች፣ ኩሩ መንፈስም ጥፋትን ነው የምለው። ስለዚህ እንዳንወድቅ እንዳንጠፋ ምክርን እንስማ። ብቻ አገልጋይ መሆን አይጠበቅበትም። ወይም እሱ ብሎ መምጣት የለበትም አንተን ሊመክርህ። አንተ በነገርከውና ከአንተ በተቀበለው መንፈስ ከተቀበለው ቃል አንጻር ያስተማርከን ጥሩ ነው፣ እንዲህ ነው፣ ይሄን ነገር ግን ምከሩኝ ነኝ። Okay፣ እዛ ከሚታሙኝ እኔ ጋር በውስጥ መስመር ግቡና ፈልጉኝ፣ አግኙኝ። ከዛ ምክር ስጡኝ። ችግሬ ካለ ችግሬ ንገሩ፣ ይቀበላለሁ። የሚገፋ እንዳልመስላችሁ እሰማለሁ በደንብ አድርግ። የሚሰማ ጆሮ እግዚአብሔር ሰጥቶኛል። የሚሰማው መቼም እግዚአብሔር እኮ አይቼ አላውቀውም። በተስፋ ነው ያመንኩ። አንተን አጠገቤ ያለህን ሰው ከእግዚአብሔር እንደውም ተቀብዬ አክብሬ ልገለገል እፈልጋለሁ። ስለዚህ እኔን ከወደዳችሁ እንዳልጠፋባችሁ ምከሩ፣ አሊያ ትጠየቃለህ። ስለ እኔም አደራ አለብህ። ባለ አደራ በእኔም ላይ አደራ አለ። በራስሽ ብቻ አይደለም፣ አጠገብሽ ላለው አገልጋይም ባለ አደራ ነሽ። ሁሉም ባለቤት የለም። ሁሉም ለሁሉም አደራ አለው። ስለዚህ ስለ እያንዳንዳችን አደራ አለን። በምድር ላይ ስላለው ነገር አደራ አለብህ፣ ትጠየቃለህ። እንዳትጠየቅ ታወጣ እያልኩ ነው። አልሰማ ካለ ገደል ግባ፣ ገደል ግባ በለው። ገደል ግባ ስድብ ነው አይደል? ቃለ ምን ታደርጋለህ? ጌታ ኢየሱስ እኮ የተናገረውን ቃል አታውቁም? የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። የሚሰማኝ ነው የሚለው። የሚሰማ ዘንድሮ የሚሰማ አገልጋይ የሚያመልጥበት፣ የማይሰማ አገልጋይ የሚገለበጥበት ዘመን ይሆናል። አንዳንዱ ሊሰሙ አይፈልጉም፣ አውቃለሁ። ባይሰሙ ቢሰሙ ተናገር። እሺ ባለአደራ ነህ፣ ትጠየቃለህ። ብናገር አይሰማኝ ምን አደርግልኛል ብላ ዝም አትበል፣ ተናገር። ባለአደራ ነህ ነው አልኩ፣ ባለቤት አይደለም። ማን ነው እዚህ ቤት እዚህ ውስጥ ያላችሁ ሰዎች እስቲ እኔ ባለቤት ነኝ የምትላለህ? በራስህ ላይ እንኳን ባለቤት አይደለም፣ ባለአደራ ነህ። በራስህ ኑሮ ላይ፣ በራስህ ልጆች ላይ፣ በራስህ ቤት ላይ፣ በራስህ ጸጉር ላይ፣ በራስህ ዓይን ላይ፣ በራስህ እጅ ላይ፣ በራስህ ማንነት ላይ ሁሉ ላይ ባለአደራ ነህ። ባለአደራ ከሆንክ አንከባክብ። የራስህ ያልሆነን ነገር ላልሆነ ቦታ አታውል። እሺ ሰውነታቸውን ለጊዜያዊ ነገር በማይሆን ቦታ የሚያውሉ ሰዎች የሉ። ሰምታችሁኛል? እሺ share አድርጉ ይድረስ።
ይድረስ ለእንትና ብላችሁ ለምትወዱ ሰዎች፣ ለምትቀርቧቸው ሰዎች ሊገባቸው እንዲገባ share አድርጉ። እነሱም ለሌሎች share እንዲያደርጉ። ባለቤት አይደለህም። በተሰጠ ነገር ላይ ባለቤት አይደለህም። ባለበት ሁኔታ ላይ ባለቤት አይደለም። በቤት ላይ ባለቤት አይደለም። በኑሮህ ላይ ባለቤት አይደለም። በአገልግሎት ላይ ባለቤት አይደለህም። በተሰጠ ጸጋ ላይ ባለቤት አይደለም። ባለ አደራ ነህ። አትኩራራ በሉት። ኩራት ማነው? ወንድማችን ተከስታ ነው መሰለኝ የዘመራል። ኩራት ኩራት አለኝ ቢኮራስ ምን አለ ቢኮራ ምን አለ አንበሳ ኢየሱስ የኔ ሆኖ የለም። የእሱ መሆን እንጂ ያስኮራን እኛ የእኛ መሆን አያስኮራን። የእሱ መሆናችን ያኮራናል። በደንብ ቅኔውን ይዩት። ይሄ ሰው የዘመረው ኩራት ኩራት አለኝ ያለው እኮ የእሱ በመሆኑ በቃ እንኳን የእሱ ሆንኩኝ፣ ዓለም እንደፈለገ ከሚያደርገኝ ጌታ በእግሩ ብረግጠኝ እንኳን የእሱ ሆንኩኝ ነው። በቃ ዋናው እሱ ነው። ያ ከገባን በእኛ ላይ የሆነ ነገር አናደርግም። ስለ እጃችን ስለምንበላው ሁሉ እነ ዳንኤል የራሳቸው እንዳልሆኑ ስለገባቸው ለሚበሉት ሁሉ ይጠነቀቁ ነበር አይደል? በባዕድ ምድር ሆኖ በሰው እጅ ነው ሰው አቅርቦ ብላ ጠጣ የሚል ሰዎች ሆነው አንበላም። እኔ ቤቴ ላይ አሁን የሚቀርበውን ማልፈልገው ሰዓት ላይ ወይም ውስጤ ካልፈቀደ ምሳ ሰዓት ሆኖ እንኳን ባለቤቴ ምሳ ስታቀርብ አይ በቃኝ አልበላም አሁን እላለሁ። እሷ እኮ አቅርባለች already አልበላም እላለሁ። ያ ማለት ለሌላ አይደለም፣ ውስጤ አልፈለገም ማለት ነው። እነ ዳንኤል ግን ምንድን ነው አሉት? በሰው እጅ ነው አሉት እኮ። ብላ ሲባሉ መብላት አለባቸው፣ ተው ሲባሉ መተው አለባቸው። እኔ አልበላም ብዬ እምቢ የሚልበት ሁኔታ ላይ ነኝ ያለው። ቀርቦ አልበላም ማለት እችላለሁ። እነ ዳንኤል ግን ቀርቦ አልበላም ማለት የማይችሉበት ሁኔታ ውስጥ ሆነው አልበላም የሚሉ ነበር። በሚገደዱበት ቦታ ላይ ሆነው አናደርግም ይሉ ነበር። ምክንያቱም የሚገባውን የተገዙለትን ለማመኖር እንዳለባቸው የተረዱ ሰዎች ናቸው። ዛሬ ለማን እንደምንኖር አውቀናል። ማንን እያገለገልን እንደሆነን ገብቶናል። ትውልዱ ያን ተረተን ነው ያለ ነው። አገልጋዩ ያ ገብቶት ነው እያገለገለ ያለ ወይስ ተሰምቶት በስሜቱ እሱ አለቃ ሊሆን፣ እሱ ጌታ እንዲባል፣ እሱ እንዲጨበጨብለት፣ እሱ አጃቢ እኔ ጥንቅር በሉ ሰው አይግባ። እኔ ለሰው መግባት አልጨነቅም። No, እሱ አጨንቀኝ። ይኸውልህ YouTube ላይ የሚሰማ ብዙ አለ። እዛ ደግሞ edit አድርጌ ይሄንን መልእክት እዛ ጭነዋለሁ። ከዚህ የቀረው ሌሎች አሉ ማለት ነው። ለእናንተም ደግሞ አደርሳለሁ ከ YouTube ም ጭምር። ስሙኝ፣ አሁን ምን ያህል ሰዓት ሄጃለሁ? በጣም ብዙ ሄድኩኝ። ይበቃኛል። ዛሬ ይህንን መልእክት የመጨረሻን አድርጌያለሁ። ስለዚህ ወገኖቼ እግዚአብሔር አደራ ሰጥቶናል። ባለ አደራዎች ነን። ባለ አደራነት ገብቶን ካልኖርን እንደምንጠየቅ አይገባንም። እንደምንጠየቅ ካልገባን ደግሞ እንደፈለገን እንኖራለን ማለት ነው። ለፍርድ እንቀርባለን። አይቀርልህም፣ ለፍርድ ትቀርባለህ። ባለ አደራ ነህ፣ ትጠየቃለህ። ለአንተ ለያዝከው፣ ለረዘዝከው፣ ላፈራኸው፣ ለሰራኸው፣ ለኑሮህ፣ ለቤት ስለ ቤት፣ ስለ ቤተሰብ፣ ስለ ዘርህ፣ ስለ ማንዘርህ፣ ስለ አገር ጭምር ትጠየቃለህ። ስለ አገሬ ስለ መጠየቅ ስለማይቀር ነው እኮ አንዳንድ ቱልቱላዎቹን መናገር ጀምሬያለሁ። አንዳንድ ሰውና ሰውን የሚያናጫጩትን፣ ሰውና ሰውን የሚያባሉትን መናገር ጀምሬያለሁ። ፖለቲከኞችንም ጭምር ማለት ነው። አለቅም አለቅም፣ ገብቶኛል። አሁን ይጠየቃለሁ። ባልናገር ወዮልኝ፣ እናገራለሁ። አሁን ይሄ ፖለቲከኛ ምናምን የምትለው ያልሆነ የምናገረው የምንተባተበውን መናገር ጀምራለሁ። Post እያደረኩ አወጣዋለሁ። መንገድ ፈልጌ አናግረዋለሁ። እምቢ የሚል ከሆነ አደባባይ ላይ አሰጠዋለሁ። ባለፈው አሰጠሃለሁ ብዬ የለም ትላንትና ሆነ የሆነ ነገር አሰጠሁኝ ማለት ነው። በቃ ስንት ሰው አየ፣ ስንት ሰው comment፣ አንዳንዱ ዘራፍ ይሉኛል፣ ከምድር ገጽ ነው የምናጠፋ የሚሉኛል። እኔን እግዚአብሔር አላጠፋውን ሰው አጠፋ አትፍሩ ያል የሰው ዛቻ አልፈራም። እንኳን በዚህ በዛም አልፈራው። አሁን ያለሁበት ችግር የለም፣ ጥሩ ሀገር ነው ያለው። መነጋገር እንችላለን እንጂ ማንም ጫፍን መንካት አይችልም። ሰው ገብቷል። ማንም ጫፍን ዝንብን መንካት በላዬ ላይ የተቀመጠውን ዝንብ ማንሳት አይችልም። ያለኔ ፈቃድና ያለኔ ፈቃድ መንካት አይችልም። ስለዚህ ማናችንም ላይ ያገበኛል። የአገሬ ላይ ጉዳይ ላይ ስንገባ ፖለቲካ ጀመረ እንደ እንዳትሉ አይደለም። ፖለቲካነት አይደለም። የማይሆን ነገር የሚሰሩትን ፊት ለፊት ልንቃወማቸው ይገባል። በዚህ በእውነት ቃል፣ በእግዚአብሔር ቃል ልንገስጻቸው፣ ልንቆጣቸው ይገባል። በትውልድ መካከል ላይ፣ ወንድማማች መካከል ላይ ጸብን የሚዘሩ ከሆነ እግዚአብሔር ያስቀመጠው ክፉ እንዴት ክፉ ንጉስ ሲመጣ፣ ጥሩ ንጉስ ከእግዚአብሔር ዘንድ ሲመጣ ህዝብ አይሞትም ይላል። አቤት የትኛው መጽሐፍ ነው ያለው? አባባሉን መጀመሪያ አውዱን አንብበሉ። እኔም እኮ ይገባኛል። አሁን አብይ መጣና አብይ መጥቶ ነው እንዳሁን ረብሻ አለው። ዛሬ አብይ ብቻ ነው እንደታያችሁ። ቀድሞ የት ነበራችሁ? አንዳንድ ጊዜ እኮ የኢትዮጵያ ትውልደ ኢትዮጵያዊ የሚባለው አንዳንድ ድንቁርናችን በጣም ከባድ ነው። ማናውቅ ያስመስሉናል። ምንም ማንረባ ማናውቅ ቤተክርስቲያን ዘቀ የመጣ ሁሉ ሚነዳት ሚመራት ነው ያስመስላችሁ። አንገት ደፍተን ጌታን ልንሰማ ዝም ስላለን ዝም ያልን ለሌላ ነገር ይመስላል። አሁን ግን እንደነ ዳንኤል እንጨክናለን። ትውልዱ ላይ ክፉ ነገር እንዲደረግ አልፈልግም። በአገሬ ላይ ክፉ ነገር እንዲሆን አልፈልግም። እኔ አንድ ሰው ስላለው ስለ እኔ እግዚአብሔር በኃያላን ላይ ወርዳል። አታስቆጡኝ፣ ይቆጣለሁ። ተቆጥቼ ነው የምናገረው። በቃ እነሱ ብቻ ተንታኝ፣ እነሱ ብቻ እውነተኞች፣ እነሱ ብቻ አስመሳይ። እግዚአብሔር ከነ ወንበር ይገለብጣል። ትውልድንና ትውልድን ከምታጋጭ፣ ህዝብና ህዝብን ከምታባላ አንተን እግዚአብሔር እንዲጠርግ ነው የምጸልየው፣ እንዲያነሳ ከዚህ መካከል እንዲነቅል እጸልያለሁ። አሜን በል ዝም ብለህ። እኔ እያለሁ እንዴት ነው ህዝብ ከህዝብ እንዲባላ የምታደርገው? ህዝብን ከህዝብ የሚያባሉ ከዚህ በኋላ ስሙኝ። አሁን አፌ ላይ ከመጣ እነግርሃለሁ። ወደ ልቤና ወደ አእምሮ ከወረዳ እነግርሃለሁ። ህዝብን ከህዝብ ጋር፣ ሰፈርን ከሰፈር ጋር፣ መንደርን ከመንደር ጋር፣ ትውልድ ከትውልድ ጋር ታርቆ ተስማምተው እንዳይኖር የሚያደርጉ በኢትዮጵያ ምድር ላይ ከየትም አቅጣጫ ከቤተ ክርስቲያኑ ከውጭ የሆኑት የሚነሱትን ይኸውላችሁ እግዚአብሔር ከነ ወንበራቸው ይገለብጣቸዋል። በደንብ ስሙኝ። አሁን ይህንን መልእክት አድምጡ። በደንብ ስሙኝ። አሁን ያላችሁ ሰዎች ምስክር ትሆናላችሁ አንድ ቀን። እግዚአብሔር ከዚህ በኋላ ከዚህ ቀን በኋላ ከነ ወንበራቸው የሚገለብጣቸው ሰዎች ይኖራሉ። ሰፈር ከሰፈር ጋር አብሮ እንዳይኖር፣ መንደር ከመንደር ጋር ዘረኝነትን፣ ጎጠኝነትን፣ የፖለቲካን ሸርጥ ይዘው ሰውና ሰውን የሚያጋጩትን፣ ለንጉስ ወይም ለመሪ ክብር እንዳይኖረን የሚያደርጉንን እነኛን እግዚአብሔር ላስቀመጠው ሰው ክብር የሌላቸው፣ ክብርን እኛም ገብቶን እንዳንኖር የሚያደርጉን የሚያወናብዱንን እግዚአብሔር ከነ ወንበራቸው ይገለብጥልኛል። በል ዝም ብለህ ስማኝ። እንዴት እንድትላለ ብላችሁ ከፈለጋችሁ በግል ጠይቁኝ እላለሁ። ይኸው አንተ ምስክር ነህ። አንተ እምቢ ብትል መንፈሱና ጸጋው ምስክሬ ነው እላለሁ። እግዚአብሔር ከነ ወንበራቸው ያነሳቸዋል። እንደ ማካታባኒ እግዚአብሔር ይራር አይደለም፣ ይደፋል። እግዚአብሔር ይደፋል። Share አድርገው ግደለም ይስማ፣ ከፈለገ ገብቶ ይስማ። ፖለቲካ ተንታኝ ባዩም ፖለቲከኛውም ይስማ፣ ማንም መሪም ይስማ። የማይገባን ምድሪቱ ላይ የሚያደርጉትን እግዚአብሔር ይለቃቅምልኛል። ከዚህ በኋላ አባቴና አምላኬ እንዲለቅም እኔም እተጋለሁ። አሁን እንደውም አንድ ቃል ነው የምጸልየው። እግዚአብሔር ከዚህ ቀን ጀምሮ ይገለብጣቸዋል፣ ከነ ወንበራቸው ይገለብጣቸዋል፣ ስፍራ ያሳጣቸዋል፣ የት እንደገቡ እስክናጣ ያደርጋቸዋል። ያለ መረጃ ያጠፋቸዋል፣ ያለ ምስክር ያጠፋቸዋል። ስሙኝ በደንብ። ምድሪቱ ላይ ቀውጥን፣ ምድሪቱ ላይ ነውጥን፣ ምድሪቱ ላይ መበላለትን፣ ምድሪቱ ላይ መነካከስን የሚያበዙትን እግዚአብሔር የት ያለ ምስክር ያጠፋቸዋል። በደንብ ተናግሬያለሁ፣ ተናግሬያለሁ። ማን ነው የተናገረ ብትሉኝ ይሳኮር ነው ብላችሁ ንገሩ በሏ። ራሳችሁ ጉዳይ በሉ። ይሳኮር የሚባል ሰው እንዲህ አለ በላችሁ አውጁልኝ። ጥሩ ነው። እግዚአብሔር አፍጥማ ያለ ምስክር ከነ ወንበራቸው ያጠፋል። ከነምናቸው እነኛን ከነፈረሳቸው አይደል ያጠፋ፣ እነኝን ደግሞ ከነ ወንበራቸው ያጠፋል። ከነ ሚዲያቸው ያጠፋል። ከነ ስማቸው ያጠፋል። ሲጠፉ የሚታዩ ይኖራሉ። ያኔ ለጌታ ክብር ታመጣላችሁ። ጌታ ብሩክ ይሁን። ተባርካችኋል። በጎነትና ቸርነት መልካምነት ከእናንተ ዙሪያ አይለይ። እንደ ባለ አደራ ኑሩ፣ እንደ ባለቤት አትኑሩ።